Hi guys፣ እንዴት ናችሁ? እንቀጥልና ደግሞ ያው ባለፈው ስለ page ኣችሁን structure የምታደርጉበት በደንብ አውርተናል። So ዛሬ ደግሞ የ heading tag ኦች ምን እንደሆነች፣ የ horizontal line ም ምን እንደሆነች፣ heading tag ኦችም እና አንዳንድ ያው ብዙም አትጠቀሟቸውም ግን ልትጠቀሟቸው የምትችሏቸውን tag ኦች እናያለን ማለት ነው። So heading tag የሚባለው እዛ ጋር ኮዱ ላይ ደንብ እናየው ይሻላል። እዚህ እንምጣና እንደተለመደው እሺ፣ በ live server ኣችን ከፈትን። ይሄኛውን ያው ባለፈው አይተናል። ቀደም ባለው ቪዲዮ ሁለቱንም እንዴት color division ለምን እንደሚጠቅም፣ header ማለታችን ምን ጋር እንደሚጠቅም ምናምን አይተናል። So አሁን ደግሞ እንምጣና heading tag የሚባሉት ምን እንደሆኑ እኔ አሁን እዚህ ጋር ራሱ አንድ heading tag አውርተን ነበር። ይችኛዋ H1 ያልኳት heading tag ነች። So እዚች ጋር እንምጣና አሁን ምን create እናድርግ ከሷ ስር H1 subscribe our channel የምትል። So H1 እዚች ጋር ምን ማምጣት አለባት? ያው subscribe to our channel አመጣልን ማለት ነው። Subscribe our channel የምትል አመጣችልን። ይሄ heading 1 ነው። ከዛ copy copy ላድርገውና ደግሞ heading ብዙ ናቸው፣ እስከ 6 ድረስ አለ። ልዩነታቸውን ላሳያችሁ። ይችኛዋን heading 2 እናርጋት። Heading 3፣ heading 4፣ heading 5፣ heading 6። አሁን አስተውላችሁ ከሆነ ስራዬ እንዴት እንዳቀለለልኝ አያችሁ አይደለ? መጀመሪያ ቪዲዮ ላይ ያሳየኋችሁ extension ኦች እዚች ጋም እየከፈትኩ እዚህ ጋም እየዘጋው ምናምን ስሙን ስቀይረውም automatically አንዷን ብቻ ነው የቀየርኩት፣ እዚህ ጋር ቀየረልኝ። በጣም ያፋጥናችኋል ስራ። ከዛ እዚች ጋር የተፈጠረውን change ይዩት። Heading 1 ማለት በቃ ይሄ ነው። በ size ኡ ሄድኩኝ በ size ኡ የሚለያይ ነገር ትሰራላችሁ ብዙ ጊዜ። ትንሽ zoom ላድርግላችሁና እንደዚህ በ size ኣችሁ የሚለይ ነገር ልትሰሩ ትችላላችሁ። ግን ያው ይሄ H1 ም ተጠቀማችሁ H2 CSS ከተማራችሁ በኋላ size ኣቸውን manipulate ማድረግ ትችላላችሁ። ከፈለጋችሁ የሆነ font ሰጥታችሁ የሆነ 20ም ልትሉ ትችላላችሁ፣ 25 pixel ም እሱን በደንብ እናያለን። Size ኣቸውን መቀየር ስለምትችሉ ያው ያን ያክል matter አያደርግም። ግን በቃ አሁን bold የሆነ ነገር እዚች ጋር ለምሳሌ ቀጣይ ቪዲዮ ላይ ላሳያችሁ ያሰብኩት የ image ነው። የ image tag ኦች ነው። Image ኦች እንዴት እንደምታስገቡ፣ image ኦች እንዴት እንደምታስገቡ ላሳያችሁ ነው ያሰብኩት። So እዚች ጋር ምን አደረኩኝ? መጀመሪያ header 2 ከፈትኩና image practice አልኩት። አያችሁት አይደለ? ከዛ image የምታስገቡበት ሁለት አይነት way አለ። አንደኛው ከዚህ ከ local PC ያችሁ ከዚህ folder ታስገቡ ትችላላችሁ። አንዱ ደግሞ ከ online ከ Google link አስገብታችሁ ልታስገቡ ትችላላችሁ። So ለእነሱ title ሰጠው። እሱ next ቪዲዮ ላይ ነው የምናየው። Image 1 image 2 using relative path ምናምን ብዬ እንደዚህ ሰጠሁት። እንደዚህ በቃ ከ image practice ከምትለው ስራ አይደለ ሁለቱ ያሉት። So H3 እና H3 ለዚህኛው፣ ከዛ ለ heading ኡ ደግሞ ለነዚህ heading ደግሞ H2 ተጠቀምኩ ማለት ነው። እንደዚህ በቃ አንዱ አንዱ ስር የሚገባ ነገር ስትጠቀሙ ቺኛው double ነች ስትጠቀሙ ያስፈልጋችኋል ማለት ነው። ያኔ ነው በቃ በደንብ። አሁን እዚች ጋር ተመሳሳይ ነገር እንዳይሆን ዝም ብለን subscribe TNT ኢትዮጵያን ብለውና ኢትዮጵያ okay አይቻለሁ። አሁን H2 እቺኛዋ ነች our channel፣ ከዛ TNT ኢትዮጵያ፣ ከዛ our Telegram channel ልል እችላለሁ። እዚህ ጋር our Telegram channel እሱም TNT ኢትዮጵያ ብላችሁ ማግኘት ትችላላችሁ። ኢትዮጵያ ብላችሁ ማግኘት ትችላላችሁ ቴሌግራም ላይ። ይኸው እዚች ጋር መጣልኝ እንደምን እንደ H3። ከዛ በጣም ትንሿ ደግሞ እቺኛዋ ነች። እነዚህ ናቸው heading የሚባሉት። በቃ just የሆነ heading ስር ከእሱ አነስ የሚል እሱ ስር የሚገኙትን ማስገባት ስትፈልጉ አንዳንድ ዝቅ ዝቅ እያደረጋችሁ የምታስገቡት ነው ማለት ነው። አሁን እዚች ጋር ከ image ቪዲዮ ጋር አንድ ላይ or ለብቻም ቢሆን ማሳያቸውን form የምታስገቡበት ነው። አሁን የ form ዋ H2 ላይ ያስገባዋት። Okay form ብቻ ነች። Video practice አሁን ቪዲዮ ስታስገቡ ቪዲዮም እንደዛው ከ PC ያችሁም ከዩቲዩብም ደግሞ embed የሚደረግ አለ። እሱን አሁን video practice የምትለዋ የነሱ እንትን ነች፣ የእነሱ title ነች። Local ቪዲዮም ሊሆን ይችላል፣ YouTube ቪዲዮም እዚህ ጋር ማስገባት ስለምትችሉ እሱ ስር ስለሚገኙ አሁን እቺ ትንሽ ከነሱ ከፍ ትላለች። እሱ ስር በ H3 እና ይሄንንም በ H3 ተጠቅሜ አስገባው ማለት ነው። በቃ የ heading concept ይሄ ነው። እና ትንሽ ልጨምርላችሁ ያሰብኩት ነገር ያው ያን ያክል አሁን እነዚህ matter አያደርጉም፣ በ CSS መቀየር ስለምትችሉ አሁን እዚች ጋር italic ብዬ I like this video የምትለዋ ብትመጣ አያችሁ አይደለ? እሺ አሁን italic ነች። ግን አሁን more በብዛት HTML ላይ አይደለም እነዚህ ነገሮች የምትጠቀሙት፣ CSS ላይ ነው። Font እንትን manipulate የምታደርጉበት ብዙ ያለ CSS ላይ ነው ብዙ ጊዜ የምንቀይራቸው። አሁን ሌላ ልትጠቀሙ የምትችሉት ምናልባት አሁን ለምሳሌ H2O መጻፍ ብፈልግ፣ H2O መጻፍ ብፈልግ እዚች ጋር ልምጣና እቺን two የ H2O በ subscript አይደል ለመቀመጥ ያለባት፣ እዚህ ጋር ምን አደርጋለሁ? Sub enter ስለው ከዛ H2 ነው ምን ያለበት አይደለ? ይሄው እቺን space ላጥፋትና አይቼው አይደለ? እቺን paragraph ላስገባት፣ የ paragraph tag ውስጥ ላስገባት። እቺ p ያው paragraph tag ነች፣ እሷ ግልጽ ነች። አሁን አይቼው አይደለ? H2 እንደዚህ በ subscript ማስገባት ትችላላችሁ ማለት ነው። Superscript ም ልታስገቡ ትችላላችሁ። አሁን ለምሳሌ x square ብናስገባ paragraph tag ውስጥ እናርግና x ከዛ square ሁለት፣ ያው x square እንደዚህ መጣልኝ ማለት ነው። ሌላም bold ምናምን አለ። አሁን የሆነ text bold ማድረግ ስትፈልጉ እቺን አሁን የሁላችንም እንትን ስለሆነች bold ለማድረግ ብፈልግ b ላድርገውና እዚች ጋር ባረግ አይቼው አይደለ? እቺኛዋ bold ሆነች። ያው እነዚህ bold bold የሆኑት header ስለነበሩ ነው። Heading tag ስለተጠቀምኩ bold ናቸው automatically። ይሄ ግን bold text ስለተጠቀምኩኝ ነው። Bold ም ልታደርጉ ትችላላችሁ። Strong የሚባልም አለ ደግሞ አይቼው አይደለ? እስቲ bold ሆኗል። ያው የ b እና የዚህ strong እንትን ልዩነቱ እናንተ የምታዩት ነው። እዚች ጋር ሳይሆን ልዩነቱ የሚታየው አሁን developer ምናምን ሆናችሁ ኮድ ለሰው ጽፋችሁም የሆነ ሌላ developer ሊያየው ይችላል ምናምን አይደለ? Client ኣችሁም ሊያየው ይችላል። ያኔ strong የምትለዋ emphasize የምታደርግልን more ይሄ text በቃ የሆነ የሚያሳየው ነገር አለ፣ ጠንከር ያለ message ነው እዚህ ውስጥ ያለው ለማለት ነው። ከዛኛው bold የሚለየው ማለት ነው። Just የቀየራችሁ ትጠቀሙ፣ normal ነው። ይሄ ነው italic ማይተናል፣ bold፣ subscript፣ superscript፣ ከዛ header ኦችን ማይተናል በዚህ መልኩ። So next ቪዲዮ ላይ ደግሞ next ቪዲዮ ላይ image ኦችን እንዴት አሁን website ኦች ላይ ስታዩ image ኦች ገብተዋል አይደለ? የሆነ እነሱን ከኦንላይንም ሊሆን ይችላል ከ PC ያችሁም ሊሆን ይችላል። እሱም የምታስገቡበት ወይ ደግሞ አሳያችኋለሁ። Next ቪዲዮ ላይ እንገናኝ። ቪዲዮ like ማድረግ አትርሱ እና ቻናላችንም subscribe ማድረግ አትርሱ። በደንብ የምትጠቀሙበት ቻናል ነው የሚሆነው። So material ኡን እነዚህ note ኦች ማግኘት የምትፈልጉ ከሆነ ቴሌግራም ላይ TNT ኢትዮጵያ ብላችሁ የቻናሉ description ላይ free library የምትል material የምናስቀምጥበትን link የቻናሉ link አስቀምጠንላችኋል። እዛ ላይ ማግኘት ትችላላችሁ። So next ቪዲዮ ላይ እንገናኝ።